ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ በአዲስ ትምህርት መጥተናል። ይህም Adobe Photoshop ላይ document ኣችንን edit አድርገን ከጨረስን በኋላ ያን የሰራነው document export ስናደርግ የምንጠቀማቸው format ኦች አሉ። ስለነሱ format ኦች ሙሉ የሆነ ትምህርት ይዤላችሁ መጥቻለሁኝ። አብራችሁ ነው። አሁን ቀጥታ ወደ ትምህርታችን እንሄዳለን። ከዛ በፊት ለቻናላችን አዲስ ናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ዛሬው ነጥባችን እንሄዳለን። እንግዲህ Adobe Photoshop ላይ ሊሆን ይችላል፣ Adobe Illustrator ላይ graphics design ስታደርጉ እንዲሁም ማንኛውም ነገር edit ካደረጋችሁ በኋላ ኤክስፖርት ማድረግ ይጠበቅባችኋል። ያን ኤክስፖርት ስታደርጉ ደግሞ የምትጠቀሟቸው የ export format ኦች አሉ። ስለነሱ ነው አሁን እዚህ ላይ የምናየው ማለት። ስለዚህ አሁን እዚህ ጋር እንደ sample እዚህ ጋር እቺ የምታዩትን ነገር አስቀምጫለሁኝ። ይሄን ለምሳሌ ሰርታችሁ የጨረሳችሁት ነው ብለን እናስብና ይሄን ኤክስፖርት ስታደርጉ ቀጥታ እዚህ የ Adobe Photoshop menu ላይ ፋይል ምትል button አለች። እሷን ሄዳችሁ click ታደርጋላችሁ። ይሄኛው ማለት ነው። File click ታደርጋላችሁ። ከዛ በኋላ የተለያዩ የ file option ኦችን ያመጣላችኋል። እዚህ ላይ save as የምትል button አለች። እሷን ሄዳችሁ click ታደርጋላችሁ። ካልሆነም ደግሞ የ keyboard ኣችሁን shortcut Shift plus Control plus S መጠቀም ትችላላችሁ። ስለዚህ እሱ ላይ click ታደርጋላችሁ። ልክ click ስታደርጉ ይሄን window ይከፍትላችኋል። እንግዲህ ይሄ window የሚያመለክተው በሁለት አይነት option ኦች save ማድረግ የመጀመሪያው ይሄን የሰራችሁትን document cloud ላይ save ማድረግ ከፈለጋችሁ የምትጠቀሙበት option ነው። እንግዲህ cloud ላይ save ስታደርጉ የ Adobe Photoshop cloud ላይ ስለሆነ save የምታደርጉት sign in ማድረግ አለባችሁ። Register አድርጋችሁ login ካደረጋችሁ በኋላ save የምታደርጉት፣ ካልሆነም ደግሞ offline ኮምፒውተራችሁ ላይ save ማድረግ ከፈለጋችሁ ሁለተኛውን አማራጭ ትጠቀማላችሁ ማለት ነው። ስለዚህ እኔ በሁለተኛው አማራጭ ነው ማሳያችሁ። ስለዚህ save on your computer የሚለውን click አደርጋለሁ። Button ላይ click አደርጋለሁኝ። ከዛ በኋላ ነው የተለያዩ የ save as type format ኦች የሚከፍትላችሁ። እሱን ለማግኘት ደግሞ እዚህ ጋር በምትመለከቱት መልኩ save as type ብሎ by default TIFF ላይ አድርጎልናል። TIFF format ማለት ነው። እሱ ላይ click ታደርጋል። ልክ እሱ ላይ click ስታደርጉ እነዚህ የምትመለከቷቸውን format ኦች ያመጣላችኋል ማለት ነው። የመጀመሪያው የ Photoshop እንግዲህ የ PSD የሚለው Photoshop document ማለት ነው። የ PSD format ነው የመጀመሪያው። Large document፣ BMP፣ DCOM እያለ በጣም ብዙ format ኦችን አምጥቶልናል እዚህ ጋር። ከዚህ ጋር እንግዲህ ዛሬ የምናያቸው ወደ አራት የሚጠጉ፣ መጀመሪያው GIF የሚባለውን format እናያለን። ሁለተኛው JPG፣ እንግዲህ መጀመሪያ JPG ነበረ። ከዛ በኋላ advance ሆኖ JPEG ሆኖ መጥቷል። ይሄ ሁለተኛው ነው። ሶስተኛው ደግሞ PNG፣ portable network graphics ማለት ነው። የመጨረሻው ደግሞ TIFF የሚባለውን እናያለን። Difference ኣቸውን ለማየት ያህል እንግዲህ ከላይ ያየናቸው እነዚህ GIF፣ JPG እና PNG already ሰርተን የጨረስነውን document save ስናደርግ የምንጠቀመው format already ያለቀ ማለት ነው። ለ print ሊሆን ይችላል፣ post ለማድረግ already ያለቀ file save ስናደርግ የምንጠቀመው format ነው። የመጨረሻው ደግሞ TIFF የምንለው እንደገና edit ማድረግ ያልጨረስነው ስራ ከሆነ ሙሉ layer ኦችን እንዳለ ነው የሚያስቀምጥልን። እነዛን layer ኦች ድጋሚ edit ማድረግ የምንፈልገው ከሆነ፣ ባጭሩ ያላለቀ ስራ ሲሆን TIFF እናደርጋለን። ያለቀ ስራ ከሆነ፣ ለ post ሊሆን ይችላል፣ ለ print ያለቀ ስራ ከሆነ የላይኞቹን ኦፕሽኖች እንጠቀም። እንግዲህ ከላይ ያሉትን ደግሞ የሶስቱን difference የመጀመሪያውን ከ compression አንጻር፣ compression ማለት እንግዲህ እንደምናውቀው ፋይላችንን compress አድርገን ማስቀመጥ ከፈለግን ከዛ አንጻር difference ኣቸው ምን ማለት ምን እንደሆነ እናያለን። የመጀመሪያው GIF እንግዲህ ከ compression አንጻር ስለሆነ እያየን ያለን አሁን lossless compression ነው የሚከተለው። Lossless compression ማለት document ኣችንን ይሄኛው በዚህ የሰራውን document export ማለትም save compress ካደረግን በኋላ ፋይሉ lossless compression ስለሆነ የሚከተለው quality ው አይጠፋብንም፣ የፋይሉ size ብቻ ነው የሚቀንሰው ማለት ነው። JPG ን ስንመለከት ደግሞ lossy compression ነው የሚከተለው። ይህም የ quality ላይ effect አለው ማለት ነው። ምክንያቱም data ው ሙሉ ስለሚጠፋ ማለት ነው። Compress አድርገን መልሰን uncompress ስናደርግ ፋይሉ ይጠፋብናል JPG ከሆነ ማለት ነው። PNG ም እንዲሁ lossless compression ነው እንደ GIF ማለት ነው። ስለዚህ እናንተ የፈለጋችሁትን format መጠቀም ትችላላችሁ። More ግን recommend የሚደረገው PNG ነው። ፎቶ ከሆነ የምትሰሩት፣ edit ያደረጋችሁት ነገር ፎቶ ከሆነ JPG ቢሆን ይመረጣል ማለት ነው። ይሄ አሁን ያወራነው ከ compression አንጻር ነው። ከአኒሜሽን አንጻር ደግሞ GIF እና PNG animation ን support ያደርጋሉ። JPG ደግሞ support አያደርግም ማለት ነው። የምትሰሩት እንትን ከ 3D ጋር የተያያዘ እንዲሁም animated የሆነ image ከሆነ GIF ቢሆን የተመረጠ ነው። የመጨረሻው ደግሞ T format ነው። እንግዲህ ይሄ በአጭሩ ቀድሜም ነግሬያችኋለሁ። ያላለቀ ስራ ከሆነ፣ ለምሳሌ ዛሬ edit አድርጋችሁ ነገ መቀጠል የምትችሉት አይነት ፋይል ከሆነ T format ላይ ነው ማድረግ ያለባችሁ። ስለዚህ እናንተ አሁን ከነገርኳችሁ አማራጮች እናንተ በፈለጋችሁ format save ማድረግ ትችላላችሁ። እኔ PNG save ላድርግ። PNG ማለት portable network graphics ማለት ነው። እሱን click አደርጋለሁኝ። ከዛ በኋላ format ኡን ቀይሮልኛል። File name ኡን እሰጥ file name ኡ ለምሳሌ አዶቴ ልበል። በዚህ መልክ file name ሰጥቻለሁ። Save type ኡ ማለትም format ኡን አስተካክያለሁ። ልክ ከጨረስኩኝ በኋላ ጋር save የምትል button አለች። እሷ ላይ ሄጄ click አደርጋለሁኝ። ከዛ save ማድረግ ጀምራል። እዚህ ጋር የ PNG format option ኦችን አምጥቶልኛል። እሱን okay እላለሁኝ። በምትመለከቱት መልኩ እዚህ ጋር percent ኡን አሳይቶኛል፣ ጨርሷል። በዚህ መልኩ ፋይሎቻችንን ኤክስፖርት ማድረግ እንችላለን።